ለዜና መጽሔታችን ወደ ተመረጡ የቢዝነስ መረጃዎች ነው የምናልፈው። የተከበራችሁ ተመልካቾቻችን፣ ቤተልሔም ሞገስ ደግሞ ከመረጃዎቹ ጋር እዚህ ስቱዲዮ ትገኛለች። ቤተልሔም መቀጠል ትችያለሽ።
አመሰግናለሁ ሳምሪ። ጤና ይስጥልን ተመልካቾቻችን፣ የሰዓቱ የቢዝነስ ዘገባችንን ጀመርን። አብራችሁን ቆዩ። የአማራ ክልል ሰፊ የማር ምርት ቢኖረውም ከዘርፉ የሚጠበቀውን ያክል ተጠቃሚ አይደለም። ዘመናዊ የማር ግብይት በመገንባት እሴትን ጨምሮ ወደ ውጪ በመላክ በኩል ያሉ ክፍተቶችን ለይቶ እንደሚሰራ የአማራ ክልል ንግድና ገበያ ልማት ቢሮ ገልጿል። በቀለ ተሾመ።
የአማራ ክልል በሁሉም አካባቢዎች ካሉት ሰፊ ሀብቶች ውስጥ አንዱ የማር ምርት ነው። ነገር ግን ሀብቱን በተደራጀ አግባብ ለሀገር ውስጥና ለውጭ ግብይት ጥቅም ላይ በመዋል ለክልሉ ኢኮኖሚ መሻሻል አበርክቶ እንዲኖረው ከማድረግ አኳያ ሰፊ ክፍተት አለ። ለዚህ አንዱ ማሳያ በ2016 ዓ.ም ክልሉም የማር ምርትን በማምረት ለገበያ ለማቅረብ ካቀደው አኳያም አፈጻጸሙ ዝቅተኛ መሆኑ ነው። የማር ምርት መዳረሻዎችን ለይቶ ከማስተሳሰር አኳያም ሌላው በዘርፉ ያለ ሰፊ ክፍተት መሆኑን የገለጹት የአማራ ክልል ንግድና ገበያ ልማት ቢሮም ምክትል ኃላፊ አቶ ፈንታው ፈጠነ ናቸው።
በ2016 ወደ 18590 ቶን ማር በማምረት ለሀገር ውስጥና ለውጭ ገበያ እናቀርባለን የሚል ነው አቅደን የነበረው። ነገር ግን 8378 ቶን ብቻ ነው ማከናወን የተቻለው፣ የእቅዱን 45% ማለት ነው። በዚህም 2017 በመጀመሪያ ሩብ ዓመት በተመሳሳይ 18960 ቶን ታቅዶ ነበረ በአመቱ። የሩብ ዓመቱ 4500 ነው፣ 4500 ነው። ግን መፈጸም የቻልነው 2772 ነው ቶን።
የማር ምርት በሚመረትባቸው አካባቢዎች የተጀመረውን የማር ሙዚየም ግንባታ በማጠናከር ዘመናዊ የማር ግብይት የመገንባትና እሴት ጨምሮ ወደ ውጭ የመላክ ስራዎችን በቀጣይ ትኩረት ተሰጥቷቸው የሚሰሩ ተግባራት መሆናቸውን ምክትል ኃላፊው ገልጸዋል።
በአማራ ክልል በሰሜን ወሎ ላሊበላ ከተማ ላይ የማር ሙዚየም ግንባታ ተገንብቷል ከዚህ በፊት። የዚህ ግንባታ መነሻ በአካባቢው ሰፊ የማር ምርት አለ በሚል ነው። በዋግ፣ በበለሳ፣ በራሱ በላስታ፣ በቀጠናው የማር ምርት አለ በሚል ታስቦ ነው የተገነባው። ነገር ግን በተገነባበት እሳቤ መሰረት ለምሳሌ የማር አምራች ዩኒዮኖች መደራጀት አለባቸው እንደሌላው ሁሉ ማለት ነው። ምርታቸውን የሚያቀርቡበት የግብይት ሰንሰለት መዘርጋት አለበት እና በዚህ መንገድ ዘመናዊ የግብይት ማዕከላት ተቋቁሞ ማር ምርቱን እንዳለ ከመላክ አጣርቶ አሽጎ ደረጃ አውጥቶ በመሸጥ በኩል ጅማሮች አሉ፣ በብዙ አካባቢ ማለት ነው። ይህን ጅማሮ በማስፋት በኩልና አጠቃላይ potential ኡን ወደ ግብይት እንዲገባ በማድረግ በኩል ግን አሁንም ከጅምር የዘለለ ስራ የለውም። ይህንን ይበልጥ አጠናክረን መሄድ ነው የሚገባን የሚል ነው ያለን።
የማር ግብይትን በስፋትና በጥራት በማምረት ከዘርፉ የሚጠበቀውን ገቢ ለማግኘት ባለድርሻ አካላት የበኩላቸውን ሚና ሊወጡ እንደሚገባ ምክትል ኃላፊው ሀሳባቸውን ሰጥተዋል።
ይህንን ሀብት በሚጠቅም ሁኔታ ለገበያ ማዋል ይጠይቀናል እና ከዚህ አንጻር ግብርናም በተለይ ምርቱ በስፋትና በጥራት እንዲመረት በማድረግ በኩል፣ እንስሳትና ዓሳ ሀብት ልማት ደግሞ በዚህ ዘርፍ በርካታ ኢንተርፕራይዞች ተደራጅተው የምርታቸውን ሲያመርቱ ደግሞ በጥራት እና እሴት ጨምረው እንዲያመርቱ የሚያስችለውን ግብዓት በማሟላት በኩል መሄድ አለበት። እኛ ደግሞ ከንግድና ገበያ ልማት አኳያ የተመረተው ምርት የሀገር ውስጥም የውጭ ገበያም እንዲያገኝ በማመቻቸት በኩል እነዚህ ሶስት ተቋማት ተቀናጅተው ቢሰሩ መልካም ነው።
በአማራ ክልል ከ1.3 ሚሊየን በላይ ህብረ ንብ መኖሩን ከክልሉ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት የተገኘው መረጃ ያመለክታል።
የኢንዱስትሪ ምርቶችን በቀጥታ ለሸማቾች ማቅረብ የሚያስችል ሁለገብ የገበያ ማዕከል ሊገነባ መሆኑን የደብረ ማርቆስ ከተማ አስተዳደር አስታወቀ። ሁለገብ የገበያ ማዕከሉ በከተማ አስተዳደሩና በክልሉ መንግስት ድጋፍ 150 ሚሊዮን ብር በላይ ወጪ የሚገነባ ሲሆን የማስጀመሪያ መርሃ ግብሩም ተካሂዷል። የኔነህ አለሙ።
የዜጎችን የኑሮ ውድነት ለማሻሻልና የኢንዱስትሪ ምርቶችን ለተጠቃሚው ለማድረስ የሚያስችል የገበያ ማዕከል ስራ በይፋ ተጀምሯል። የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመዋል እንደገለጹት የገበያ ማዕከሉ የኢንዱስትሪ ምርቶችን በቀጥታ ለሸማቾች በተመጣጣኝ ዋጋ ለማድረስ የሚያስችል ነው። ግንባታውም በአጭር ጊዜ ተገንብቶ ለአገልግሎት ይውላል ብለዋል።
አሁን አሁን የምናያቸው በጠላት ሴል እየተመለመሉ ሱቅ እንዲዘጋ የሚያደርጉ፣ ዋጋ በማዛባት ትናንትና ሽንኩርትን 150 ኪሎ ያደረሱ ሰዎች አሉ። በፍጥነት ማስተካከል የምንችለው በእንደዚህ አይነት ዘላቂ ፕሮጀክት ነው። ስለዚህ ይህን ፕሮጀክት ከግብ ለማድረስ ሁላችንም የሚገባንን ግዴታ መወጣት መቻል አለብን። ገቢያችንን ከፍ ማድረግ መቻል አለብን። ሌሎችም ተጨማሪ ፕሮጀክቶች እየመጡ ስለሆነ ፕሮጀክቶቻችን፣ የልማት ስራዎቻችን ወደ ኋላ አንመልሳቸውም፣ እናስቀጥላቸዋለን። የአመራርም የማህበረሰቡም ቁርጠኝነት ስላለ ተባብረን ይህን ፕሮጀክት ዛሬ ያስጀመርነውን በ4 ወር ውስጥ ነው እንግዲህ የኛው የመጀመሪያው phase ያልቃል የተባለው፣ ሁላችንም መስራት ይጠበቅብናል።
የከተማ አስተዳደሩ ንግድና ገበያ ልማት መምሪያ ተወካይ ኃላፊ ዮሴፍ መለሰ በበኩላቸው የገበያ ማዕከሉ ሲጠናቀቅ የገበያው መረጋጋትን በዘላቂነት ለመፍታት እንደሚያስችል ተናግረዋል።
በዚህ ውስጥ የሚሳተፉ አምራቾች፣ ጅምላ ነጋዴዎች፣ አስመጪዎች ናቸው። እዚህ ገበያ ማዕከል ውስጥ 10% ቀንሶ ነው ነጋዴው አገልግሎቱን ለቸርቻሪና ለተጠቃሚ የሚሰጥ። እዚህ የገበያ መረጋጋት በዘላቂነት እንዲፈጠር የሚያስችል መደላድል ለመፍጠር ነው። ስለዚህ ሁሉም ማህበረሰብ የበኩሉን አስተዋጽኦ ለዚህ ፕሮጀክት ማበርከት መቻል አለበት።
ግንባታውን የተረከበው ተቋራጭ የመንቆረር ኮንስትራክሽን ሲሆን በአጭር ጊዜና በጥራት ገንብቶ ለማስረከብ እንደሚተጋ የድርጅቱ ምክትል ስራ አስኪያጅ ሰለሞን ደባስ ተናግረዋል።
ውል ያዝነው። ይህንንም በ4 ወር አጠናቀን ለማስረከብ ነው። ያሉንን ሰራተኞች ማሽነሪዎችን ርብርብ አድርገን በተባለው ጊዜ ጥራቱን ጠብቀን ለማስረከብ ያው ዝግጁ ነን።
ግንባታው ከ150 ሚሊዮን ብር በላይ ወጪ የተመደበለት ሲሆን በ4 ወራትም ይጠናቀቃል ተብሏል።